በየዓመቱ ረቢዕ ላይ በነቢዩ ውዴታ ስም ድቤ እየመቱ የተለያየ አይነት እንቅስቃሴ ያደረጉ፣ ያውም መስጂድ ውስጥ ነቢዩ ድምፅን ጮክ ማድረግ የከለከሉበት፣ መግዛት መሸጥ የከለከሉበት፣ መከራከር የከለከሉበት መስጂድ ውስጥ ከበሮ እየተመታ በነቢዩ ውዴታ ስም ጭፈራ እየታየ ነው። ስሙ ጭፈራ ነው፣ ሌላ ስምም የለውም። ረቅስ ነው። ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሶሓቦች ውስጥ አንድ እንኳ ሶሓባ እጅ በማጨብጨብና ድቤ በመምታት አይታወቅም ነበር። ከነቢዩ ሶሓቦች ውስጥ አንድ ሶሓባ ድቤ ይመታ ነበረ፣ እጁን ያጨበጭብ ነበር የሚል ማስረጃ ሊያመጣ የሚችል አንድ ሰው የለም። እንደ አቡበክር ነቢን የወደደ የለም ዓለይሂ ሰላቱ ወሰላም። እንደ ዑመር ነቢን የወደደ የለም። እንደ አይሻ ነቢን የወደደ የለም። እንደ ኸዲጃ ነቢን የወደደ የለም። ማናቸውም በረቢዕም ይሁን በሌላ ወር የነቢዩ ውልደት ቀን ነው ብለው፣ ዓመት በዓል ነው ብለው ድቤ የመቱ እጃቸውን ያጨበጭቡ ነበር የሚል ማስረጃ እስከሌለ ድረስ አዲስ ፈጠራ ነው ማለት፣ ከኋላ የመጣ ነገር ነው ማለት። ዲን በእልህ ሊሆን አይገባውም፣ በብሽሽቅ ሊሆን አይገባውም። ቀብር ስንገባ አላህ የሚጠይቀን ለብቻችን ነው፣ ከሰው ጋር አይደለም። ጨለማ ቀብር ስንገባ የሚጠቅመን የሚያዋጣን ሱና ብቻ ነው። አዲስ መጤ ነገር ያሳፍራል፣ ያዋርዳል። ኢዳ እውነተኛ የነቢ ወዳጅ የሆነ ሰው ሱናቸውን ሕያው ሊያደርግ ያስተማሩትን ብቻ ተቀብሎ ሊተገብር ይገባዋል እንጂ ከካፍሮች ጋር መመሳሰል ደረጃ እስኪደርስ ድረስ የተዘጋጀ የዘፈን ድግስን መስጂድ ላይ ከሚደረግ የነቢዩ ውዴታ የመውሊድ ጭፈራን ሁለቱን መለየት እስኪከብድ ድረስ ዓመቱን ሙሉ ከሱናቸው ርቀው የቆዩ ወጣቶች ሁሉ ገብተው የጭፈራ ሱስ ያለባቸው ሰዎች መስጂድ ውስጥ በነቢይ ስም መጨፈር አግባብ አይደለም። ይሄ ነቢን መውደድ አይደለም፣ ስሜትን መውደድ፣ ሌላን ነገር መውደድ። መስጂድም ከዚህ ሊጠራ ይገባዋል። የነቢይ ልደትም ከዚህ ሊጠራ ይገባዋል። አንድ ጥያቄ ነው እስካሁን መልስ ያላገኘው። ሶሓቦች፣ ታቢዕዮች፣ ኢማሙ ሻፊዒ፣ አልኢማም አቡ ሐኒፋ፣ ኢማም አሕመድ፣ ኢማም ማሊክ መውሊድ አክብረዋል ወይ? ማናቸውም አላከበሩ። ታዲያ ነቢና ሶሓቦች ያላደረጉትን ለምን እናደርጋለን? በዛ መብቃቃት አይሻልም ወይ? ምን ችግር አለው? ነቢዩን ስለምንወድ ነው። የነቢዩ ውዴታ ዒባዳ ነው። ዒባዳ ደግሞ በመሰለኝና በደሳለኝ መሆን የለበትም። እንደሳቸው በመስገድ፣ እንደሳቸው በመብላት፣ እንደሳቸው በመጠጣት፣ እሳቸውን መስሎ በመኖር እንጂ እሳቸው ያላደረጉትን በማድረግ ውዴታ የለም። ይሄ ራስ ወዳድነት፣ ሌሎችን መውደድ፣ ስሜትን መውደድ ነው የሚሆነው። አላህ ተባረከ ወተዓላ እውነተኛውን የነቢዩን ውዴታ ከወፈቃቸው ሰዎች ያደርገን። ከቢድዓ አላህ ይጠብቀን። ስሜትን ከመከተል አላህ ያርቀን።